ስለሆነ።
ማታ ማታ ስገባ ምን ልትሆኑ ነው? ምድረ ቦቲ ለባሽ ጠብቁ። ቦቴ ለባሽ እና ምን ማለት ነው? ይሄ ኦሮሞ ይላል።
እሱም ኦሮሞ አይደለም።
ኦሮሞ ብቻ ነው ቦቲ የሚለብሰው።
Okay፣ እሱንም okay ይልሽ እኔ by the way አይጨንቀኝም ብዬሻለሁ። ይሄንንም አንተ ነህ ስህተት ኦሮሞ እስካላለ ድረስ ከተባለ።
ኦሮሞ አላለም ይሄ ልጅ። ይሄ ልጅ ማህበረሰብ ነክቷል የሚባለው ኦሮሞ ብሎ ሲናገር ነው። ቦቲ ማንም ሰው ይለብሳል። ማነው ቦቲ እንደ ኦሮሞ ብቻ ያደረገው? ለክረምት ለጭቃ ማንም ሰው ቦቲ ይለብሳል እኮ አይደል? ስለዚህ አሌክስ ኦሮሞ ብሎ አልተናገረም።
Okay፣ የአሌክስን እኔ እቀበላለሁ። የዚህ okay።
የዜድን ደግሞ
ምክንያቱም ለመሰለኝ እኔ ወድቅ ይልሽ ምን ይባላል መሰለሽ ሀቡ፣ ወድቆ ተነስቶ መፈራገጥ ትርፉ መላላጥ ነው ይባላል። Like የሆነ ነገር አይደለም ከተባለና መረጃ ከሆነ እኔ በርቀት እጄ እንትኔን ማጣት አልፈልግም።
Yeah፣ በትክክል። ይኸውልህ እውነተኛ እውነተኛ ሀቅ ስንነጋገር አሌክስ ከአፉ ኦሮሞ ሚል ቃል ስላልወጣ ማህበረሰብን አልነካም። ዜድ ከአፏ ኦሮሞ ሚል ቃል ስለወጣ ማህበረሰብን ስለነካች ይቅርታ ጠይቃ።
ኧረ ሀቢብ ምን ሆነሽ ነው? ኦሮሞ ብዬ የወጣብኛል እንዴ? ዋ።
ቆይ አንዴ፣ like ሀቢባ።
ኦሮሞ no።
አንቺ አለ የአንቺ ወደኋላ መመለስ
አሌክስ አንዴ። አሌክስ አንዴ።
ልኮልኛል አለ ለሰው።
እሺ አሰሚኝ፣ ዋ አሰሚ፣ ለህዝብ ስሚ፣ አሰሚ። ኦሮሞ የሚል የለም።
አሌክስ እኮ አለፈ።
ይቅርታ ጠየቅሽ አለፈ።
ኦሮሞ የሚል የለም። ዋ ማዳጋስካር ያልኩ ዘረኛና
በቃ እሺ ልክፈትልሽ። እሺ ዜድ ልክፈትልሽ። በቃ።
ክፈቹ። ኦሮሞ አላልኩም።
እሺ ማሬ በቃ።
እኛና ባለ ጊዜ ነን የምትሉ ማዳጋስካር ነው ሀገራችሁ። ይሄ ነው ያልኩት።
ነው።
እሺ ማሬ ይኸውልሽ።
ይሄ ነው እንዴ? ላላ ቆይ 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 ቆይ፣ ይሄ ለምን ላከው? ማዳጋስካር የሚል እኮ ይሄ እኮ የዛሬ አንድ አመት ክረምት እኮ ነው። ጃኬት ለብሼ አሁን እኮ ሙቀት ነው ያለ ነው። እዚህ ጋር እኮ ነው። ዝም በል ቆይ ላዋራ።
ለእኔ ይህንን ነው እኮ።
No, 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 no፣ ይሄ ሌላ ነው። ይሄ ሌላ ነው ሀቡ። No, no፣ ይሄ ሌላ ነው።
የላከልኝ ነው የኦሮሞ ልጆች ስለሚል እኮ ነው። እኔ አዋ
No, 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 no፣ ይሄ የዛሬ አንድ አመት ነው።
እየጠራሁሽ።
No, no፣ ይሄ የዛሬ አንድ አመት ነው ሀቡዬ። ይሄ የዛሬ አንድ አመት ከአንድ የኦሮሞ ልጅ ተጣልቼ እዛ ተጣልቼ አንድ ሲመጣ አንድ የኦሮሞ ልጅ ዋ ምን አደረገች ስለው እንደውም የኦሮሞ ልጆች እንዳትወዱኝ አልወዳችሁም እናታችሁ ትበዳ ያልኩት እንጂ ያ ማዳጋስካር የሚል እኮ ሌላ ነው። የዛሬ የአሁን ነው። ይሄ የዛሬ አንድ አመት።
አሁን ተዘጋ፣ ፋይሉ ተዘግቷል እኮ ተዘግቷል፣ አለቀ፣ ተዘግቷል።
ይሄ ነው የላክልሽ። አየህ ሀቅ እንደሌለው ሌላ እያመጣው እኔም ልሰማ እዚህ ልደመጥ ሀቅ እንደሌለው ሀቅ እነሱ ይላኩ እንጂ እነሱ አይደለም እንደዚህ ያለችኝ ያለው ይላኩ እንጂ አንተ አይደለም የምትከስ የኦሮሞ ሕዝብ ሰድባለች ብለህ።
እሺ ላኪ።
ይሄ እኮ የዛሬ አንድ አመት እኮ ነው። የዛሬ አንድ አመት ነው።
የዛሬ 5 ዓመት።
የዛሬ ዓመትም ቢሆን ይቅርታ ጠይቃ ተዘግቷል ፋይሉ። ከማህበረሰብ ጋር የሚያነካካት ዜድ ምንም ነገር የለም። አሁን ጉዳያችሁ personal ነው እናንተ።
እና እኔ ላውራ ግን
Personal ነው።
እሱ አውርቶ ጨርሶ ነው ያቋረጥኩት።
አዎ አሁን mute አድርግለትና አሌክስ ያውራ።
Okay, like አብዛኛው comment አንዳንድ comment እያየሁ ነው እና ለምን አገባ በሁለቱም personal ምናምን ይላል። ኪያ የኦሮሞ ሕዝብ ተሳድባለች ብሎ ነው ከህዝቡና ከእህቶቹ ምናምን ይቆ እሰማለሁ።
አዎ pause ሆኖ ነበር። I think ስልክ ተደውሎብክ ነው መሰለኝ።
እና እሱ ሲቆም እኔ ለትግራይ መቆም ለትግራይ ህዝብ መቆም ደግሞ ግዴታ ነው። ምክንያቱም ዜድ የትግራይ ማህበረሰብ ልጅ ነች። ከማህበረሰብ የኔ የወጣች ልጅ ነው። Okay ተሳድባለች አልተሳደበችም አላልኩም። አሁን ገባሽ? ይሄ የተሳደበችው ከአንድ አመት ምናምን ነው። የአሁን ያለው እኔና ኪያ ያገናኘን okay የኦሮሞ ህዝብ ወደ ማዳጋስካር ሂድ ብላለች እያሉ ሰማኋቸው። ላይ አልነበርኩም ትምህርት ጀምሬ ምናምን እና ከሎዛ ጋር ነበሩ። የኦሮሞ ህዝብ አላለችም፣ አልሰማሁም። ቪዲዮ ደርሶኛል፣ ግን እስኪ ላክልኝ ስለው ባለ ጊዜዎች ነው የምትሉ ወደ ማዳጋስካር ሂዱ ነው ያለችው አልኩት። እንደዛ ነው የሚለው ደግሞ እንትኑ ቪዲዮ። ከዛ እሱ ራሱ ነው እንዴት አገባልሃለሁ እንዴ ምናምን እጁን እያነሳ ምናምን ይሰድብ ገባሽ? አንድ ነገር ጠይቀው አንተን የሚቀጠቅጦ ያሉትኝ የአረብ ሀገር ገረዶች ምድረ ፍየል ጠባቂ ንዓመዳም ንዓመዳም የሚሉ ናቸው የሚቀጠቅጡ ያሉ። እሰይ ይቀጥቅጦ ደስ ነው። እኔን ነው ያለው። እኔን የሚቀጠቅጡኝን የአረብ ሀገርን ገረድ ምድረ ክፍክ ነው ፍየል ጠባቂ ንዓመዳም ንዓመዳም እያሉ የሚውሉት ናቸው የሚሰ
ማስረጃ አለ ከአሌክስ ለዚህ?
Okay, wait, I have to take my tablet. መጣሁ መጣሁ፣ አንዴ ስልኬን አመጣዋለሁ።
እሺ፣ ያው እያንዳንዱ ለምንናገረው ነገር ማስረጃ ማቅረብ ስላለብን ነው፣ ግድ ነው ማስረጃ።
ግን ሌላ ጊዜ ማለት personal ጸብ፣ personal ጠል ስትጣሉ ግን ወደ ብሔር አትውሰዱ። በጣም የሚያስጠላ ነገር፣ አጸያፊ ነገር። Personal ጸብ ስትጣሉ ራሳችሁን ብቻችሁን ችላችሁ መቆም የማትችሉ ሰዎች በብሔር አትደገፉ። ወደ ብሔር አትውሰዱ። Personal ተቀጣቀጡ እርስ በርስ፣ እኛ አያገባንም እንደፈለጋችሁ። ግን ወደ ብሔር ግን አትጎትቱት። ወደ ብሔር የምትጎትቱት እርዳታ ስትፈልጉ ነው፣ እገዛ ስትፈልጉ ነው። ብቻችሁን ይዋጣላችሁ፣ እኛ አያገባንም። ወደ ብሔር ወደ ማህበረሰብ አትጎትቱት። የብሔር ጸብ አታርጉ። ጸቡ
እኔም ይሄ ነው ያልኩ። በቃ በብሔር አንለጠፍ ነው የምለው ሁሌ።
አንቺ በብሔር ስለመጣሽ ነው ዘድ already ይቅርታ ጠይቀሻል።
ኧረ እኔ ከአንተ ጋር አላወራሁም። ዋ በየትኛው ብሔር ነው የመጣው? እኔ ዋ እኔ ዜድ ሁኜ እኮ ነው፣ ኢትዮጵያዊት ሁኜ እኮ ነው ቲክቶክ የጀመርኩት።
ነው የተሳደብሽ።
አንተ ምን አይነት
ከዛን ይቅርታ ጠየቅ፣ ጨረሰ። ያንቺን ጨርሰናል።
አይ አውቆ እልህ እያስያዜ ነው። ይቅርታ ጠየቅሽ እንደዚህ ምናምን።
ይቅርታ መጠየቅ በታችነት አይደለም። ለምንድን ነው የምትበሳጨው?
So what? ይቅርታ መጠየቅ ችግር አለው? ዜድ it's okay። ማንም ሰው ይቅርታ ይጠይቃል። አይደለም እኛ ተራ ሰዎች፣ የሃይማኖት አባቶች ይቅርታ ይጠይቃሉ። ይቅርታ መጠየቅ ትልቅነት ነው። ምንም ችግር የለውም። ትንሽ እሳይ ጥሩ ሰው ስለሆንኩ ነዋ፣ እኔ ጎበዝ ስለሆንኩ ነዋ ይቅርታ የጠየቅኩት ብለሽ ማሳፈር ነው ያለብሽ። ማንም ሰው አንቺ ይቅርታ ጠይቀሽ ትልቅነትሽን እንጂ ትንሽነትሽን አያሳይም።
ማህበረሰብ ምናረገኝ ምስኪን ማህበረሰብ ለእነዚህ እንደ አንድ ኮልኮሌዎች የሚሳደቡ ቲክቶክ ላይ ነው አቡዬ፣ ቲክቶክ ላይ ላሉ ኮልኮሌዎች የሚሳደቡ ነው እንጂ ማህበረሰብ እንደ ማህበረሰብማ ችግር የለውም። ይቅርታ ብል እነ ኮልኮሌ ግን ይቅርታ አልልም እኔ።
ያኮራል። ይቅርታ መጠየቅ ያኮራል። ይቅርታ መጠየቅ ትልቅነት ነው። የትኛውም ሃይማኖት የሚያስተምረን ይቅርታ መጠየቅ መተናነስን ነው፣ ጉራን አይደለም። የትኛውም እምነት የሚያስተምረን።
ሀቢባ፣ በትንሹ account ይገባለውን አንድ flower ሰጥሻለሁ። እሺ፣ ቢ ብቻ ነች ጽሁፍ ያላት።
እሺ። ይህንን ያልከው ካለ ማስረጃ ካቀረበ ትክክል አይደለም። ስራ ክቡር ነው።
ፍየሎች ነው የሚሰድቡኝ። ሌላ አረብ ሀገር የሚኖሩ ፍየሎች ተብያለሁ እኔም።
ግን ሀቡኮ ማወቅ ያለብሽ ነገር በእኔ ቤት ላይ history ሁላ ለ2 ቀን ያደረግኩት፣ እንደውም እዛን ቀን ሳወራ ሊያ ሾን የምትሰድቧት እሷ እንደምትላችሁ እኔ ብዬ አጠራችሁም ስማችሁን በዛ ስም አትስደቧት። እንደውም ከእሷ ተማሩ፣ ጠንካራ ሁኑ። የአረብ ሀገር ሴቶች ትልቅ ቦታ እናንተም ትደርሳላችሁ። ስራ ደግሞ ክቡር ነው። እናንተ የተሰደታችሁ ወይ እናታችሁን ለማስታመም ወይ ወንድማችሁን ለማስተማር ነው እና እበርቱ። እኔ አልሰድባችሁም፣ እናንተ ግን ለሱ ብላችሁ የሰደባችሁ ነው የምል live ላይ አውርቻለሁ። ሌላ ደግሞ በውስጥ ያወራሁት ካለ ይዞ ይምጣ። በውስጥ ከሱን ያወራሁት ካለ በቪዲዮ።
ምንድን ያልከው? በ live እሱ ምንድን ያልከው?
በ live ያወራሁት እሱ
አንተን የሚቀጥ ያው ልክ እሱ ያለውን አንዳንድ ልንገርህ አሌክስ።
እኔ ከአንዳንድ ልንገርሽ እሱ ያለውን ጭምር።
የመዳም ቅመሞች نعم مدام የሚሉ አንተን የሚቀጠቅጡክ የመዳም ቅመሞች ናቸው።
እኔ ልድገምልሽ አቡዬ፣ እሱ ያለውን ቃል በቃል። አንተን ለአንተ ብሎ እኔን የሚቀጠቅጡኝ የማዳም ቅመሞች ናቸው። نعم مدام نعم مدام የሚሉ የማዳም በጎች ናቸው ብሎ ሰደበኝ ነው አይደል ያለው። የዛን ቀን እሱ ምን አለ story ላይ? የማዳም ቅመምን የተሳደብኮም ብሎ አውቆ ሊያከሳስር ስል እኔ live ላይ ገባውኝና even እንትናን ስትሰድቧት ራሱ አያለው ሊያሾ ተው፣ ከእሷ ተማሩ ጥንካሬን እና ጠንካራ ሁኑ። ለእናቱ ብሎ የተሰደደ አለ፣ ለወንድሙን ለማስተማር ብሎ የሰደ ለወንድሙ።
ሙባሪክ፣ አንዴ ለሙባረክ ልንገር። ሙባረክ፣ ጉዳዩ እኮ ስለማይመለከትክ ነው። አበባክ እንዳያልቅ ጉዳዩ አይመለከትክማ። እኔ ጉዳዩ የማይመለከታቸውን ሰዎች አስገብቼ ማንጫጫት ምናምን አልፈልግም። ጉዳዩ የሚመለከተው ዜድና ኪያን ነው።
አሁን ይልሽ ሄሉዬ ላኪልኝ እሺ። ከቤቤ ቤት ውስጥ ነው ያወራሁትን live ላይ። ከዛ ምን አልኳት መሰለ፣ እባካችሁ እናንተ እኔ አከብራችኋለሁ። ለችግር ብሎ የተሰደደ፣ እናቱን ለማስታመም ወንድሙን ለማስተማር ብሎ የተሰደደ፣ ልጁን ለማሳደግ ብሎ የተሰደደ ስላለ እኔ ክብር አለኝ ለእናንተ፣ ትልቅ ቦታ ትደርሳላችሁ፣ እኔንም አትንኩኝ ብዬ በጣም ቆንጆ ንግግር አውርቼላቸው post አድርጌ repost ም አድርጌ story ላይም ጫንኩኝ። እሱ ለማቀሳሰር ብሎ አውቆ story ላይ
ኪያ፣ ባጭሩ ጥያቄው፣ ኪያ ወንድሜ እባክህ ስማኝ። ባጭሩ ጥያቄው ልክ አሌክስ እንዳለው አንተን ለአንተ አግዘው እኔን የሚቀጠቅጡ
አቡዬ፣ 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 አንዳንድ flower እየላከልሽ ነው አሞራው። አንዳንድ flower ቢሚል ነው 5000 ያለው።
B የሚል ነው።
B የሚል አይቼው ነበር። አሁን ቆይ ቆይ ላክልኝ። ቆይ።
አዎ፣ B የሚል ነው። 5,000።
አቡ ልኬልሻለሁ፣ ክፈቺ። ቴሌግራም ላይ ልኬልሻለሁ። ይከፈትልኝ እስከዛ please please ክፈችልኝ። Thank you። እሺ በጣም ሂሉኮ ክፈችልኝ።
No ኪያ፣ የኔን ጥያቄ አልመለስክልኝም። እኔ ያልኩት አሌክስ እንዳለው አንተ ይሄንን ምናልባት explain ለማድረግ ጉዳዩን ከተናገርክ በኋላ ይሆናል ያልከው። እኔ እያልኩ ያለሁት ከዚህ በፊት ያለው ከዚህ በፊት አንተን ለእኔ ለአንተ አግዘው እኔን የሚቀጠቅጡኝ የመዳም ቅመሞች የመዳም በጎች نعم مدام የሚሉ ናቸው ብለሃል። እሱ እንዲህ ቃል በቃል እንዳለው ብለሃል አላልክም?
ያምጣ ካልኩት በቲክታክ ያምጣ።
Okay አሌክስ።
አሰሚልኝ፣ መጀመሪያ ይሄን አሰሚልኝ።
እሺ።
ፎንቃዚዎች በግ ብዬ አልጠራችሁም፣ አከብራችኋለሁ በጣም ለኑሮ ብላችሁ ነው።
ቆይ። Sorry, sorry.
አንድ ሌላኛውን ልጅ ለማሳደግ ነው ከሀገር የወጣው፣ ሌላኛው እናቱን ለማስታመም በግ ብዬ አልጠራችሁም፣ አከብራችኋለሁ በጣም ለኑሮ ብላችሁ ነው።
ቆይ ከመጀመሪያ።
አንድ ሌላኛው ልጅ ለማሳደግ ነው ከሀገር የወጣው፣ ሌላኛው እናቱን ለማስታመም ነው፣ ሌላኛው ደግሞ ፎንቃዚዎች፣ ሌላኛው ደግሞ ወንድሙን ለማስተማር ነው ምናምን ነው ከሀገር የወጡት እና አልሰድባቸውም፣ ግን እንደ እሷ ጠንካራ ለመሆን ሞክሩ። የእሷን አርአያ ተከተሉ። እንደ እሷ ተንደላቃችሁ ለመኖር ሀገራችሁን ላይ ለመኖር ያብቃችሁ ብዬ ነው የምጠይቃችሁ። እንደ እሷ ጠንካራ
ይህን በምን ምክንያት አልክ? በግ አልላችሁም ለምን አልክ? መቼ አልክ?
እሱ story ላይ አረብ ሀገር ሴቶችን ይሳደባል ብሎ ለማቀሳሰር ብሎ story ስላደረገ የዛን ቀን።
Okay ጥሩ እሺ። አሁን ሙባሪክ በምን ጉዳይ ነበር ሙባሪክ የሚገባው? ለምን ነበር?
No፣ አታስገቢው። ልንገርሽ፣ አቡ
በምን ጉዳይ ማለት በምን ጉዳይ? ጉዳዩ እዚህ ጋር ሙባሪክ ጉዳዩ ይመለከትሃል? ጻፍልኝ እስኪ comment ላይ። እሺ አሌክስ።
አልነበረም ሙባረክ። እኔ ልንገርሽ።
እሺ አቅርበው፣ ቪዲዮን አሳይ። ቪዲዮን ወይ ላክልኝ፣ ወይ ዋትሳፕ ላይ ላክልኝ፣ ወይ እዚህ ጋር።
አለ። ወይ ላሰማሽ እኮ ነው፣ አምጥቼዋለሁ ስልክ።
Okay.
እኔ የምፈልገው የአረብ ሀገር ሴትን ተሳድቤያለሁ፣ አዎ ይቅርታ እንዲህ ነው። ገባሽ? አንድም የአረብ ሀገር ሴት ስትሰደብ ታስዋይ
ይላክልሽ። ምን አግብቶኝ ሴጣን ይቀጥቅጠ ከፈለገኝ ድሮም የማስብልህ ድሮም የሚልክልህ እያሳዘነኝ ነው። አልክም ይቀጥቅጦች በየቦታው እንዴት ደስ እንደሚለኝ ሲቀጠቅጡ። የአንተ በጎች ናቸው የሚቀጠቅጡኝ። በጎችን የሚሰማቸው የለም። ምድረ አረብ ሀገር ፍየል ጠባቂ በሙሉ ሴቶች ብቻ በዛ ላይ የሚሰድቡኝ፣ በዛ ላይ ደግሞ አረብ ሀገር ያለው እነዚህ በቃ نعم مدام نعم مدام እያሉ የሚሮጡ ልክስክሳ ማለት ሰውየው አረው ይገድባቸዋል። እነሱንም አስፈላጊ ከሆነ እንደ ሊያ እንዳያጨልሉ ነው እንጂ የሚፈራው።
نعم نعم።
ያው ስለዚህ ቪዲዮ explain አድርግ። ይኸው የመዳም ቅመሞችን ተሳድበሃል ቪዲዮ ላይ እንደሚያሳየው።
ይኸውልሽ ላስረዳሽ አቡ ይሄንን።
እሺ።
እኔ እንደነሱ ወይ ደግሞ እንደ አሌክስ እንደዚህ አይነት እንትን አላወጣም። ይሄንን ነገር የላኩት እኔ ምንም አልዋሽም፣ by the way reality ነው የምናገረው። ይሄንን ያወራነው እኔ እና እሱ በጣም by the way ከዚህ በኋላ ሰውን እንድትጠነቀቁ ነው በዚህ አጋጣሚ የምነግራችሁ። በኢንስታግራም ነው እኔ እና እሱ ያወራነው። ይሄንን በኢንስታግራም ስናወራ የነበረውን ልክ ነገሩ ሲጀምር even block ሳንደራረግ በፊት እባክህን ዘድን ለምናት እንጂ ተይ በላት እንጂ አታጋግላት ተባብለን እንግዲህ ስናወራ ነው አይደል? ይሄንን የተላላክ ነው። ተው አታስባብል እንደዚህ ብለው ከዛን የሆነ ነገር ላከልኝ። አረብ ሀገር ምን ያደረጉኛሉ? ወርጄ ሳየው የሆነ የአረብ ሀገር ነገር ነው። ከዛ በኋላ ሙልጭ አርጋ የሰደበችኝ ነበርና ላከልኝ፣ ራሱ ላከልኝ። ከዛ በኋላ አንዷ ደግሞ እሱን ስትቀጠቅጥ ነበረ፣ ትግራዋይ ነች እንደውም፣ እና ላኩለትና ይሄው እየቀጠቀጡ ነው አንተን ምን ያንተ ብቻ ነህ እንደ fan ያለህ ምናምን ነገር ብዬ ላኩለት። ከዛ በኋላ በኢንስታግራም የሆነ ነገር ላከልኝ voice ማለት ነው። እንደሱ አላወጣም እኔ ወንድ ነኝ። ከዛ በኋላ እኔ ደግሞ የአሁኑን voice አልኩት ብያለሁ። እህቶች ናቸው። እኔ አልዋሽም። እስካሁን ድረስ ውሸትን ውሸት እውነትን እውነት ነው እያልኩ ያለሁት አይደለ ብያለሁ። አረብ ሀገር እህቶችን ደግሞ በዚህ
ስለዚህ የማዳም ቅመሞችን ይቅርታ መጠየቅ አለብን።
Of course, of course, absolutely። ይሄንን ደግሞ በውስጥ እኔ ከሱ ጋራ ለመበሻሸቅ ያልኩትን ነገር የአረብ ሀገር ሴቶች ይቀየሙኝ እንደሆነ እኔ ወንድማቸው ነኝ፣ ይቅር በሉኝ እህቶቼ፣ ወንድሞቼ፣ እጅግ በጣም ነው የማከብራቸው። ታሰ
ቪዲዮ አብርተህ ይቅርታ ጠይቃቸው።
ምን ነው ሀቡ፣ እንትን ማህበረሰብም ስጠየቅ እኮ ቪዲዮ አልተበራም። ለዘድ ነበር ቪዲዮ።
To be fair, yes, okay, no problem። ስለዚህ የመዳም ቅመሞችን በግ ስላልኳችሁ ይቅርታ ጠይቃለሁ በላቸው።
Yeah, absolutely.
እኔ ትንሽ ላውራና
I'm so sorry, yeah.
ልንገርሽ ሀቡ፣ እኔ እንደዚህ አይነት የወረደ ነገርም በህይወት ያደርግ ገባሽ? እሱ ሲሳደብ ግን የአሳ ትራፊ፣ ያልተማርክ ደደብ፣ እንትን ሆነ እንደዚያ ሆነ ብዙ ነገር ነው ያወራው። ገባሽ? Like ይሄ ምንድን የሚባለው ወንድ ነኝ ምናምን ምናምን የወንድነት አይደለም። ወንድ እኮ ከሴት ጋር ይመላለስ ነው ቁጭ ብሎ።
ከሴት ጋር ሳይሆን የተመላለስኩት ከሰስኳት፣ ልከሳት ነው ያሰብኩኝ። እሱም ደግሞ ታውኩኝ፣ ይቅርታ በይን ያልኩኝ። እኔ ልምታሽ፣ ልግደልሽ፣ ትገደል አላልኩም። ከሴት ጋር የተጣላው አትበለኝ። ለምን ማህበረሰብ ሰደብሽ ብዬ ነው የቆምኩት።
እኪያ አሁን ደግሞ አሌክስ እድሉ የሚሰጠው አሌክስ አላወራም። አሁን ደግሞ
እንደዚህ አይነት ነገሮች እኔ ማውጣት እንፈልግ አልነበረም። ከ live ስወጣ connection እንደወጣው ነው connection የዘጋብኝ እና ይሄንን ትበላለህ ምናምን ብሎ እጁን እያወጣ ምናምን ሰደበኝ ማርያምን። ከዛ በኋላ በቅዳሜ ስገባ ነው በስነ ስርዓት መልስ የመለስኩላቸው ኪያ ኪያ እንደዚህ እንደዚህ። ከዛ ደግሞ ዜድ ይቅርታ እንድጠይቅ ከሆነ ለማህበረሰብ ከተሳደበችም ጃኒ ከአዲስ አበባ የድሬዳዋን ማህበረሰብ ተይዛችኋል ብላ ተወሰደቻ ወደ ድሬዳዋ ፖሊስ። ዳልቻ እንደዛ አድርጋችሁ ወደ ትግራይ ፖሊስ አሳልፋችሁ ስጡን፣ ወይም ደግሞ ወደ አማራ ክልል ያለው መንግስት ስጡን። የዛን ጊዜ ዜድ ወጥታ ይቅርታ ትጠይቃለች ማለት ነው። ገባሽ? እሱ ሲገባ ግን የአሳ ትራፊ የአሳ ትራፊ እኔ ብቻ እኮ አይደለሁም። ስንት የአረብ ሀገር ሴቶች በባህር አይደል?
ምን ማለት ነው? የአሳ ትራፊ?
ካሳ አምልጠ የወጣ ማለት ነው። የአሳ ትራፊ ማለት የባህር
በባህር ሄደ ሰው ማለት
በባህር፣ አዎ፣ በባህር ሄደ ማለት ነው። አዎ።
እና it's not only like እኔ ብቻ አይደለሁም በባህር ሄድኩ ልንገርሽ፣ ሳዑዲ አረቢያ ያለውም በባህር ነው የሚሄዱ። Even አሜሪካ የሚገቡትን ልንገርሽ በባህር እየሄዱ ነው። ኤሮፓ የሚገቡትን በባህር እየሄዱ ነው። Everything like አፍሪካ ውስጥ ያለ ነው በባህር ተሻግረን ነው ከአፍሪካ መውጣው እንጂ በሌላ አንወጣም። Of course like እንደ እንትን አጭበርብረህ የ document የትምህርት ቤት ምናምን አሰርተህ በብር ምናምን ተማሪ ነኝ ምናምን ብለህ ትወጣ ትችላለህ እንጂ በሌላ መውጫ መንገድ የለም። ደግሞ ላይ ሽማግሌ አግብተህ ካልወጣ በስተቀር ማለት ነው። እንደዚህ አይነት ስድብ ሲሰድብኝ ደግሞ እኔ ያመኛል። Of course እኔ ብቻ አይደለም በባህር ያመጣሁትን ጀግንነቴ ነው የሚገልጸው። ገባሽ? በእኔ እድሜ አይደለም እሱ ማንም ማንም ባህርን ተሻግሮ አይወጣም። በዛ እኔ በወጣሁበት እድሜ ማለት ነው። እና ይሄንን ስላወጣሁት እንጂ ከማንም በላይ ከምንም በላይ ለጓደኛ እንደኔ ታማኝ ለወደድኩት አንገቴን ሰጥለት። እሱም ለኦሮሞ ማህበረሰብ ወይም ደግሞ ለእህቶች የተሰደቡ እንደዚህ ቆም፣ እኔ ደግሞ ዜድን እስከ መጨረሻው እቆምላታለሁ። ልንገር ከአንድ ነገር ኪያ፣ አንድ ሰው አንድ ልንገርሽ፣ አንድ ሰው የሌላን የጎረቤቱን ወይ የሌላን ሰው ቤት ሲያቃጥል ነዳጅ ከፍክፎ ላይተር ለኩሶ ነው የሚሄደው እንጂ ቤቱን እየተቃጠለ ቁጭ ብሎ አያይም። ገባሽ? ይህንን ነገር ለኳኩሰህ እየለቀቅክ ነው። እቺ ልጅ አንድ ነገር ትሁን ካናዳ አይደለም ለምን የኦሮሞ እናት ሆድ ውስጥ አትገባም? የኦሮሞ ሀገር ኢትዮጵያም ገብተህ ሆዱን ውስጥ ብትገባ ማንም
ገለቴ እያስፈራራሽ ነው እንደ? ኧረ ወደዛ ውደቂ። እያስፈራራህ ነው እንዴ? By the way በፍቅር እያወራህ ነው። በፍቅር ነው ማውራት ያለብህ።
አሌክስ እንትን አትጥሩ።
ኧረ እኔ ከሂሳብ ጋር አላወራም። ሀቡዬ እስከ ቅድም ጀምረን በስርዓት እያወራን
ማህበረሰብ አትጥሩ። ማህበረሰብ አትጥሩ። ለግዬ ለግል እንደፈለጋችሁ ካናዳ አይደለም አሜሪካ ብትገባ እናትህ ሆድክ ብትገባ በለው።
ይቀደዳል እንዴ?
የማህበረሰብ ስም ግን
ማ እኔ የምኖረው ታላቂቷ ምድር ላይ ነው የሚኖረው። ሲጀመር እኔን ማስፈራራት አልችልም። በትልቅነት ነው ቁጭ ብለን የምናወራ። ታወራለህ። እንደ ህፃን ወርዳለሁ ካልክ እኔ ትቼ ነው የምወጣው live ኡን።
ቆይ ቆይ ቆይ፣ አይ አይደለም አሌክስ፣ ማስፈራራት ትክክል አይደለም። Already እኮ ተፈቷል።
ማስፈራራት አይደለም ሀቡ ልንገርሽ፣ እያስፈራራሁት አይደለም። እቺ ልጅ አንድ
እኮ አስፈራራም መስሚያ ድፍን ነው።
አንደኛ ተጠያቂ ያለው ኪያና ኪያ ብቻ ነው።
You gotta know.
ሌላ ተጠያቂ የለም። ሁለተኛ ደግሞ ያቺ ቤሩት ላይ አገር ያለችው
ምን ልንገርህ፣ ምንም አታመጣም፣ ምንም አታመጣም። እኔ ለማህበረሰቤ ነበረ ዜድ እህታችን ነች።
የማህበረሰብ ጉዳይ ተፈታ።
አታቀሳስር፣ ከማህበረሰብ ውጣ።
የማህበረሰብ ጉዳይ Personal ነው ጉዳዩ guys። አሁን ይሄ የግለሰቦች ጸብ ነው። እሺ።
ሀቡ ሀቡ።
ከማህበረሰብ
ሀቡ፣ እዚህ ጋር እኔ ልናገር አንድ ነገር ልንገርሽ። እዚህ ጋር አንድ ነገር ልንገርሽ። አላልኩም አለ አይደለም? ቆይ አላልኩም አለ። ለአረብ ልጆች እንደዚህ አላልኩም፣ እንደዚህ ምክር ነው እንጂ ምናምን አለ።
አዎ ወጣ። አንቺ አንድ መረጃ
ኧረ ቆይ፣ ኧረ ቆይ፣ በስመ አብ።
Mute አድርግ።
አዎ ይቅርታ ጠየቀ። እኔ ችግር የለም። አዎ okay፣ እንደዚህ አላልኩም ብሎ ውሸት ተያዘበት። እኔ ሚካኤል ነው የምሻለው አላልኩም ብሎ ያ በ group ያሰባሰበው ገንዘብ አልሰበሰብኩም አለ።
በአንቺ ጉዳይ አንድ
ኧረ ቆይ አናግረኝ።
ሙሉ ነው የዋስልሽ። አቡ አስቁሚ፣ ሰው
ኪያ አይደለማ። ቆያ ቆያ ቆያ፣ ካልኩኝ ያምጣ ነበር ያልከው። ካልኩኝ ያምጣ አምጥቷል። ይቅርታ ጠይቀካል። የመዳም ቅመሞችን ይቅርታ ጠይቀካል። ፋይሉ ተዘግቷል። አሁን
የእሷ ደግሞ እሷ ላይ አንድ የቀጠፍኩት ነገር አለ ሀቡ?
የለም።
Thank you። እሷ ደግሞ ሁሉንም ዋሸ አውቃ እኔ አልሰማሽም።
ጉዳይ ግን አንድ ነገር ዋሽተካል አላልኩም ብለህ
ሁሉ ነገር ዋሽቷል። ሁሉ ነገር ዋሽቷል። ሁሉ ነገር ዋሽቷል።
አንድ ነገር አልተገኘም። ኦሮሞ ማህበረሰብ ተሰድበዋል። የኦሮሞ
ብለካል። በአሌክስ በዜድ ጉዳይ እኔ ምንም አይነት አላገኘሁብክም ማስረጃ። በአሌክስ
በዘድ ጉዳይ ይኸውልሽ ሀቡ እንዲህ እንሂድ ይኸውልሽ በዘድ ጉዳይ ምንም አይነት ነገር አልተገኘብኝም። እንተማመናለን። Thank you። በአሌክስ ዙሪያ ደግሞ ቆይ፣ በአሌክስ ዙሪያ ደግሞ ለእሷ ስለተደረበ ሲጀመር ደግሞ Mute አድርጊ።
እነዚህ ቁጭ ማለት እኔ
Mute አድርጌውልህ።
ቆይ እኔ ላውራ፣ ይሄንንማ እኔ ማውራት አለብኝ። እኔ ማውራት አለብኝ።
ጨርስ ነው የምታወራው አንተ።
ቆይ mute አድርጊና እኔ ላውራ። No, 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 no.
Moderator ኦች፣ እኔ አክብሬ ነው የመጣው። እስካሁን mute አታርጉኝ። ተው።
ይኸውልሽ
Moderator እያየኋቸው ማርያምን እያየሁ ነው።
ቆይ ላውራ።
ኪያ፣ ladies first, she's lady፣ ሴት ስለሆነች ቅድሚያ ስጣት።
እያየሁ ነው።
ሴት ናት። ለሴቶች ቅድሚያ ስጣት።
እኔ እዚህ ጋር እዚህ ጋር አንድ
ለሴት ለሴት ቅድሚያ ስጥ። Okay.
እዚህ ጋር እዚህ ጋር አንድ ነገርና አንድ ነገር የምናገረው እኔ አንድ ውሸትም የለብኝም።
Go ahead.
እኔ ሚካኤል ለሀገሬ አያብቃኝ። እነሱ አቅደው አስበው ትናንትና ፖሊስ አምጥተዋል። አስበው አቅደው ነው የምልሻለሁ። ችግር የለም። እኔ አልተያዝኩም። አይ ታይ ቆይ ልናገረው ከእነሱ ከእነሱ group የለሁም ምናምን የሚለው ያለ group ከእነሱ በዋትሳፕ የሚጨርስ እንደዚህ እንደው እንኳን ከዛ group የወጡ ሰዎች እየታዘቡ ነው።
አምላክ mute አታብራ።
ልንገርሽ፣ በደንብ አድርጎ አለበት፣ እጅ አለበት። በደንብ አድርጎ ነው የምልሻለሁ። ማስረጃ በማስረጃ ቆይ ሳቡ ማስረጃ እኔ በዋትሳፕ ከእነሱ ጋር አወራለሁ። ማስረጃ
የነገረች ሰው voice ዋትሳፕ አንቺ ላይ እንዲህ እንደታሰበ ተይ እንጂ ዜዶ፣ ያለ ማስረጃ እንዴት እኛ ዝም ብለን ሰው ላይ እንለጥፋለን?
እኔ እንዴት ብዬ ነው አዎ okay፣ ትክክል ነሽ። ያለ ማስረጃ okay፣ እሺ፣ ያለ ማስረጃ አይሆንም። Okay፣ ያለ ማስረጃ አይሆንም። ትክክል ነሽ። እኔ ደግሞ ያ ሰው አሳልፌ አሁንም አልሰጥም፣ ነገም አልሰጥም።
ስለዚህ እንደዛ ሆነ ማለት አትችይም። አየሽ፣ እኔ ነገረኝ ሰው አሳልፌ መስጠት እንደ ማስረጃ ማቅረብ ላይ ወጥቼ ማለት አልችልም።
ማለት ችግር የለም። ቤሩት ያለ ህዝብ ችግር የለም። Okay፣ እሺ። በራሳቸው ልባቸው Okay እሺ፣ ልናገርሽ፣ በራሳቸው ልባቸው ያውቃል። ቤሩት ያሉ የኦሮሞ ተወላጅ ለን የሚያሳድዱኝ ኦሮሞ የማይወክሉ ተሰዳዶች በአካልም በምንም ያውቃሉ። ቤሩት ያሉ አንዳንድ ችግር የለም እነማን እንደሆኑ ልባቸው ያውቃል። እውነተኛ እንደሆንኩ ያውቃሉ። እዚህ በሚዲያ ስላወራ አይደለም። እዚህ አጠገቤ ያሉ ብቻ ነው የሚያውቁት። ሀቅ ስላለኝ እነዚህ እዚህ ያሉ ነው።
እንዲህ በይዜድ ፈጣሪ ይኸውልሽ፣ እኔ በጣም ብዙ ጊዜ ሀቄ ተበልቶብኝ ለፈጣሪ ሰጥቼው ሀቄ ቶሎ ቶሎ ወጥቶልኛል ብዙ ጊዜ። ስለዚህ ሀቅ ካለሽ ሀቅሽ እንዲወጣ ፈጣሪ ሀቅሽ
ሀቄ እሺ በቃ አንዴ ቅዱስ ሚካኤል ነው የሚያወጣው ሀቄ እና የሚያውቁት ደግሞ ቤሩት ያሉ ብቻ ነው የሚያውቁት። ገባሽ? ይሄ ነው የምልሽ። ይሄ ከአሁን በኋላ እዚህ ጋር 23,800 አላቸው። የኦሮሞም ተወላጁን የአማራም የትግራይም የጉራጌም ድፍን ኢትዮጵያውያን ኤርትራውያን ማለት ነው። አንድ ወንድማችን አንድ እህታችን እዚህ ለክፉ ለመጥፎ ነገር ማስደረግ ሳይሆን ለጥሩ ነገር በካንሰር መቶ መቶ ሺህ ስለተጠየቁ መጥታችሁ አግዟቸው። የኦሮሞ ተወላጅ ለእኔ እንደነ ክያ እንደነ ሄለን ለእኔ ለማስመታት ለማስያዝ ብር ከምታዋጡ ለወንድማችሁ ለመድኃኒት ይሆናል፣ ለመድኃኒት ይሆናል። ለወንድማችሁ ብር አዋጡ። መጥታችሁ ዘውዱ ዘውዱ ብር አዋጡ። ለክፋት ብቻ ብር አታዋጡ። Thank you።
እሺ።
ቆይ ቆይ ክያ ልንገርህ አንድ ነገር በዜድ ጉዳይ ዜድ ምንም አይነት ማስረጃ ስላላቀረበች ብር ልከህ እሷን ማሳደድህ ክሱን ውድቅ አድርገነዋል። Okay፣ ጓሮ ለጓሮ ጫካ ለጫካ ምናምን ያለችውን ማስረጃ ስላላቀረበች ውድቅ ሆኗል። በአሌክስ ጉዳይ
አመጣልሻለሁ አመጣልሻለሁ።
Okay፣ በአሌክስ ጉዳይ ግን ዋሽተካል አላልኩም ብለህ ያልክበት ማስረጃ ወጥቶ ይቅርታ ጠይቀሃል።
ለሀቢባ ያ ጓሮ ለጓሮ ያለው ኩሽኔ መጥበቅ ያለው ምንድን ነው ያለው? እሱ ምንድን ነው? እኛ ተንደላቀቀን እየኖርን እሷ ምንድን ነው ያለው?
ማሰራጨት የለብሽም እኮ ነው። Protect እኮ ነው ያደረኩት።
ምንድን ነው እሱ?
ለጓሮ ያልሽው ጫካ ለጫካ ያልሽውን ማስረጃ
እሱ አመጣዋለሁ አመጣዋለሁ። ሀቡዬ ትዕግስቱ ዋትሳፕ ችግር የለውም። ዋትሳፕ እልክልሻለሁ። Basement basement ለ basement እየዞረች እኛ ተንደላቀን ለምን ይቅርታ? እሱ ምንድን ነው እሱ? አንድ ማስረጃ እንኳን አይደለም።
ትክክል። እሱን ለምን አልክ? እሱ ያልከው የሆነ ያረከው ነገር ቢኖር ነው ስለው እኮ ወጣ ቀኑን ይው እሷ ወጣ እያሳደደኝ ነው ካለች በኋላ ነው።
ደቂቃዎችን እዩ። ሶስቱን እዩ አቡ ማየት ትችያለሽ።
እውነትም አንቺ ቀድመሽ ካልሽ በኋላ ነው። ገባሽ ሴት? አንቺ ቀድመሽ ካልሽ በኋላ ነው።
አቡ ቀኑን ማየት ትችያለሽ። Post ኡን ሁለት
አየሁትኝ ቀኑን። በአሌክስ ጉዳይ ግን አንደኛ አሌክስ ማህበረሰብን አልተናገረም። ሶስቱም ማስረጃ ብለክ ያቀረብካቸው ቪዲዮዎች ውድቅ ናቸው። ኦሮሞ የሚባል ነገር ካፉ አልወጣም። አሌክስ personal አንዱን ልዕልቲን የሚነካ፣ ሁለተኛ personal አንተን የሚነካ ነው። ሶስተኛው ቦቲ ለባሽ፣ ሁሉም ሰው ቦቲ ይለብሳል። ከኢትዮጵያዊ ውጭ ጭቃ ክረምት ሲሆን፣ winter ሲሆን፣ እዚህ ሀገርም winter ሲሆን አረብም ፈረንጅም ሁሉም ቦቲ ይለብሳል። ቦቲ የኦሮሞ ብቻ አይደለም፣ ሁሉም ቦቲ ይለብሳል። ስለዚህ ቦቲ ለባሽ አለ ማለት አንድ ሰው ኦሮሞን ነካ ማለት አይደለም። አንድ ሰው ኦሮሞን ነካ የሚባለው ኦሮሞ ብሎ የማህበረሰብ ስም ጠርቶ ሲናገር በማህበረሰብ ያስጠይቋል፣ በህግ ያስጠይቋል። ስለዚህ አሁን ከአሌክስ ጋር ያለክ ጸብ personal ነው።
Okay፣ ከዛ ላውራ አቡ አሁን።
አዎ፣ አሁን ያንተ ተራ ነው። Thank you.
አዎ፣ ይኸውልሽ በቲክታክ አላወራውም። በውስጥ ደግሞ ሁላችንም የዘቀጠ ወሬም እናወጣለን፣ እናወራለን ከጓደኛ ጋራ ደስ ያለንንም እናወራለን፣ ምስጢርም እናወራለን፣ ብዙ ነገር እናወራለን አይደለ? ለመበሻሸቅ የተጠቀምኩት ቃላት ነው። የአረብ ሀገር የነካሁት የአንተ followers እያ በቃ መቼስ እንግዲህ ስድብ ውስጥ
ይቅርታ ጠይቀካል እኮ፣ ተዘጋ።
ስለዛ ነው ይቅርታ የጠየቅኩት። ግን ስድብ ውስጥ የኔ ቆንጆ የለም አይደለ? ስትሰዳደቢ የኔ ቆንጆ አትባባይ መቼስ። እና ያንን ተጠቅሜያለሁ። ያ ደግሞ የቃላት ጉድፈት ነው። እህቶቼ ወንድሞቼ ናቸው፣ ይቅር ይሉኛሉ። ይቅርታ ጠይቄያለሁ። ከዚህ በኋላ ግን የኢትዮጵያውያን ወንድና ሴት እንዲሁም ሚዲያ ላይ ያለውን ሰው የምነግረው በጣም በአካል የምታውቁት፣ ክፉ በአካል የምታውቁት ሰው ይሻላችኋል። በሚዲያ የተዋወቃችሁትንም ጓደኛ ይብላችሁ please ብታቀርቡ የሆነ ነገራችሁን አሳልፋችሁ አትስጡ። ከኔ ተማሩ። አሌክስን እኔ ወንድሜ ነው ብዬ አቅርቤው አብሬ ተጫውቼ ብዙ ነገር share አድርጌ ሲከፋኝ አውርቼው ሲደላኝ አውርቼው ብዙ ነገር አውርቼው ዛሬ ላይ ግን አሳልፎ ሰጥቶን edit እያደረገ ስሜን ሲያጠለሽ የከረመው ነው እና እሱ ግን ኦሮሞን ሕዝብ አልነካም። Personal ከሆነ ደግሞ ትተህ ማለፍ ትችል ነበረ ስለተባልኩኝ እኔ እንደ ጥፋት accept አደርጓለሁ። ምንም ችግር የለውም።
ጎበዝ። ስለዚህ ይቅርታ ተጠያይቁ አንተና አሌክስ።
ኧረ ምንም ችግር የለውም። ማህበረሰቤን ባይነካ ያውቋል። እሱ ምን እንደ ወንድሜ እንደማየው
ስለዚህ ማህበረሰብ ስላልነካ personal ስለሆነ ይቅርታ ተጠያይቁ።
አንድ ነገር ደግሞ ልንገርሽ፣ አቡ ልንገርሽ ወይ እኔ ደግሞ ልንገርሽ like አንድ ነገር እኔና okay like በ fun ነገሮች ምናምን እናወራ ምናምን እናወራ እንጂ በስነ ስርዓት ላይ like ለጥሩ ነገር ተደዋውለን እንትን አድርገንም አለ በ fun ነገር ምናምን እንስቃለን፣ እንጫወታለን። ገባሻል? አንድ ጊዜ በባህር ነው የመጣሁ ስላለው የአሳ ትራፊ አሉ። ከአሳ ያመለጥክ ትራፊ ማለት እኮ ለብቻ አይደለም ይላል። Okay፣ ስደት ላይ ያለ ነው 80% ህዝብ ነው የሚለው።
እነሱ ይቅርታ ጠይቀሃል።
በባህር ነው ይህንን ስላወጣን እኔ የማወጣሁበት የአሳ ትራፊ ስላልከኝ ነው።
ስለዚህ
እኔ ለጓደኛ ስማ ልንገርሽ፣ እኔ ስሚ ልንገርሽ ሀቡ፣ እኔ ለጓደኛዬ ለማን በተለይ አንድን ሰው እንደ ጓደኛ ከወደድኩ even የሊቢያ የሳህራ ግማሽ ከፍዬ ነው የምመጣው። Okay፣ አይደለም እንደዚህ የረከሰ social media ላይ ወጥቼ ይሄን አድርገሃል፣ ይሄንን ተናግረሃል ምናምን። Of course ታወራለህ። እኔን ከማንም ጋር ስቀላለድም የማንም የአረብ ሀገር ሴት ብዬ ተናግሬ አላውቅም። ኦሮሞ እንደዚህ ነው ብዬ አላውቅም። አማራ እንደዚህ ነው ብዬ አላውቅም። Okay፣ like የራሴን ህዝብ ትግራይን ስትነካብኝ ስለማልፈልግ የሌላውን ብሔርን አልነካም። የሌላን እህትን ወንድምም አልነካም።
ማህበረሰብ አልነካውም።
Personally ግን እረግጣለሁ፣ እራገጣለሁ።
ቢሞት አልነካም አለ። እኔ by the way ለማህበረሰብ
ሁለታችሁም ማህበረሰብ አልነካችሁም። ይሄ personal
ሀቡ፣ እንደውም ኢትዮጵያኖች እኔን የሚወዱኝ ሁሉንም of course የራሴን በጣም ነው የምወደው፣ በጣም ነው የማከብረው። ያሳደገኝ ማህበረሰብ ኦሮሞነቴን ከምንም በላይ ቀብረር ነው የምልበት፣ ኮራ ጀነን ቀብረር ነው የምልበት። ሆኖም ግን ሌላውንም በጣም አክባሪ ነኝ እኔ ለሌሎች ማህበረሰብ። በእውነት አንድም ቀን እኔ ሌላም ማህበረሰብ ተሳድቤ ኦሮሞን አሰድቤ አላውቅም። እዚህ ሚዲያ ላይ ሌላም ማህበረሰብ እጅግ በጣም አከብራለሁ። እነሱም እንደውም በቀደም አንድ የሆነች ቪዲዮ ማብራሪያ ልስጥበት አቡዬ። ምን ነው የወለጋ ዶክተሮች ቆማጣን ከኢትዮጵያ አጠፉት እኮ ለምን ብዬ እኔ በተናገርኩት ላይ የሆነ ማህበረሰብ ጋር ሂዶ አገናኙ። By the way በዚሁ አጋጣሚ ማወቅ ያለባችሁ ቁምጥና ወይ የቆዳ በሽታ የዓለም አቀፍ በሽታ ነው። ለማንም ብሔር የምንሰጠው አይደለም። በሽታ ማንነት የለውም። በሽታ የሆነ ሰውን ለይቶ የሚያጠቃ ነው እንጂ የትኛውም ብሔረሰብ ውስጥ የምታገኘው የግል በሽታ የለም። ጀርመን አለ፣ አሜሪካም አለ።
በጣም ጥሩ። አንድ ጥያቄ አለኝ። ቁምጥና ማንኛውንም ሰው ሊያጠቃ የሚችል እንደሆነው ሁሉ ቦቲንም ማንኛውንም ሰው ሊለብሰው ይችላል አይደል?
Yeah.
ስለዚህ ቦቲም የሆነ ማህበረሰብን አይወክልም። አዎ፣ ቦቲም የሆነ ማህበረሰብን አይወክልም። ቁምጥናም የሆነ ማህበረሰብን አይወክልም አይደል?
Yeah, እንትን አልኩበት እኮ እሱ እና ያንን ይታወቅልኝ። ሁለተኛ ደረጃ ደግሞ ሚዲያ ላይ ያለው ነገር ነው፣ ተፖስተዋል። እሱ እንትን ላይ ሲሄድ፣ ሁለተኛ ደግሞ በጣም የማከብራቸው ትልልቅ ሰዎች የተማሩ ጓደኞቼ ከ Europe፣ እኛም በዚህ ነው የመጣ ነው። ሁለተኛ በጣም ብዙ እህት ወንድሞች በዚህ መንገድ ላይ ነው ተሰቃይተው ያሉት፣ በዚህ መንገድ እያለፉ ነው ያሉት። ወደ በባህር መሻገሩ ላይ በባህር ስለመጣ በዛ ነገር በደካማ ጎኑ ልትገባበት የሞከርኩ ነገር ስህተት ነው ወንድምህ ተብያለሁ አሌክስን። እና በዛ በባህር መሄድን እንደ ዝቅ አድርጌ እንደ መጥራት I'm sorry, my brother.
ለምን እንደሆነ ታውቃለህ? ልክ አንተ በ plane ሄደህ በባህር የመጣን ሰው ራስህን ከፍ አድርገህ ሌላውን ዝቅ እንደማድረግ ነው የሚሆነው። እና ልክ የመዳም ቅመሞችን በስራ ስትናገር መናቅ እንደሚሆነው ሁሉ እዚህ ጋር በባህር የመጣን ሰው ጎበዝ።
Yeah, that's what I'm saying.
በጣም ደስ የሚለው ነገር humble ነክ፣ ጥፋትህን አምነህ ይቅርታ ትጠይቃለህ። ቶሎ ለይቅርታ ልቡ ክፍት የሆነ ሰው ጥሩ ነው። ይቅርታ መጠየቅ ትንሽነት አይደለም። ይቅርታ መጠየቅ ትልቅነት እና የመዳም ቅመሞች
እና ይሄን ሁሉ ደግሞ ከሰው ጋር እንድነካካ ያደረገኝ የተወለድኩበት ያደግኩበት የማከብረውን የምወደውን ደሜ የሆነውን ኦሮሞን ስነኩ ነው እንጂ የመጣሁበት በግል ደረጃ እኔ ማንም ጋር እዚህ ሚዲያ ላይ ተጋጭቼ አላውቅም።
ጎበዝ። ግጭት ምንም አያደርግም። ሰላም ይሻላል። ነገር ስድድብ ምንም አያደርግም። እና እናንተ ወጣቶች ናችሁ፣ ኢትዮጵያኖች ናችሁ፣ ሰዎች ናችሁ። ስለዚህ ፍቅር ይሻላል። አሁን ይቅርታ ተጠያየቁና ፋይሉ ይዘጋ። በሁሉም ጉዳይ ተነጋግራችኋል። አንተ ቀድመህ የአሳ ትራፊ ስላልክ ይቅርታ ጠይቀሃል። የመዳም ቅመሞችን በግ ስላልክ ይቅርታ ጠይቀሃል። ስለዚህ አሁን ደግሞ አሌክስ አንተ እኔም ከአንተ ጋር personal ችግር የለብኝም ብለህ ይቅርታ ጠይቀው፣ ዜዶ ይቅርታ ተባባሉና ሰላም ሁኑ።
እኔ በጣም ቅር ያለኝ ልንገርሽ አቦ፣ እሱ ላይ like የላከለትንን ሰው አምኖ እውነት ነው ብሎ፣ ሁላችንም by the way ምቀኞች አሉን፣ አብሮ አደግ መጥፎ ሰዎች አሉ፣ ለምን ሆነለት የሚሉን ሰዎች አሉ። ነጥቤን እየቀነሱ documentary እየቀነሱ ምንም ችግር የለውም። By the way እንኳን አደረጉ ተማሪ ብሉ አልተማሪ ብሉ I don't give a fuck for social media, right? So ያንን ነገር በማለቱ ትንሽ እንትን ብሎኛል። ከዛም በላይ ያስከፋኝ ነገር እኔ ወንድሙን በጣም ነው የማከብረው ሙለርን ማለት ነው፣ እሱም ያውቋል። አቤልን ደግሞ ጀርመን የሚኖረውን እጅግ በጣም ናቸው ወንድሞቼ ናቸው። ከእነሱ ጋር ተሰብስበን ኢንስታግራም ላይ ወደ ሚዲያ ወጥተን ከመጣላታችን በፊት ዘድን በውስጥ ጠይቆ ከዚህ በኋላ በቃ ያንን private ያደረገችውን ከ private ታውጣና ወደ ፍቅሯ ትመለስ፣ ላሽላሽ እንበለ ወስደን አናስጣት ብዬ ከእነሱ ጋር እነሱ ሲደውሉልኝ ቁጭ ብለን እያወራን መጥቶ ረግጦን ወጣ። Like እነሱ ሁለታቸውም እንደው በዘር ራሱ ከሄድን የእሱ ዘሮች ናቸው። እኔ ነኝ እንደውም ኦሮሞ፣ ግን ረግጦን ወጣና ከደቂቃ በኋላ ሚዲያ ላይ እንደዛ ሲሆን ሳየው አዘንኩበት። Like እንደምታውቂው ሰው ጓደኝነቱን እርሺው እንደው እና ይሄንን አምኜበት ነው ትክክል ነኝ ካለ ችግር የለውም ይለፍ። አላመንኩበትም ግን ደግሞ ይሄም ስህተት ነው ካለ ደግሞ እሱም ለዚህ ይቅርታ ይበልና እንደ ወንድም ፈተነው እንሂድ።
በቃ ጥሩ።
እኔ ደግሞ ሀቢባ ልንገርሽ፣ social media ላይ ያወራሁትን አዎ አውርቻለሁ፣ ግን የኪያን ክብርና ዝቅ የሚያደርግ ነገር አንድን ነገር አልተናገርኩም። ተምሬያለሁ፣ ደደብነህ ሳይሆን like ተማር፣ ትምህርት አይጎዳም ምናምን ምናምን እያለ ነበር። Of course እኔ ደግሞ ገንዘብ ክፍዬ ጠየቅኩኝ። ወረቀቱ መጣልኝ እንዳለ ከራሱ ጓደኞቹ፣ ወንድሞቹ፣ እህቶቹ፣ ቤተሰቦቹ፣ አገሩ የሚላቸው ሰዎች ነው የላኩልኝ። Okay፣ ሳገላብጠው የዩኒቨርሲቲ የሚልም አልነበረም። እያወጣሁ እኔ ደግሞ ለጠፍኩት። ምንድን ነው ታሪክ? ምንም ነገር የለም እዚህ። እሱ የአሳ ትራፊ ሲለኝ፣ ያልተማርክ ሲለኝ፣ እንደዚህ ሲለኝ like አይሰማኝም። እሱ ግን እኔ የእሱን ሳወራ ሳወጣ ይሰማዋል። By the way የመጀመሪያ ነገር የተናገርኩባትን live ላይ ልንገርሽ ሀቡ፣ የኪያን ምንም ነገር ዝቅ የምታደርግ አልነበረችም። እንዲያውም እያመጎስኩት ነበር፣ like መልስ ነው እየሰጠሁት የነበረው። Of course አውቃለሁ ጓደኛዬ ነህ፣ ለትግራይ ድምፅ ሆነሃል እየተባልክ ነበር። እኔ አላቅህም፣ ግን በዛም ሆነ በዚህ ለአንተ መልስ ነች እያልኩ እንዲያውም ብዙ አልነካሁትም። ከሌሊት ጋር ነው የነበረው ትልቁ ጸባችን። Okay፣ ይሄ ደግሞ ለምንድን ነው መልስ የሰጣሃቸው የሚል ህዝብ ከመጣ ዜድ ለዳልቻና ለልዕልቲ ነው ወደ ማዳጋስካር ሂዱ ያለችው እንጂ ለማንም ኦሮሞ ህዝብ አልነበረም። እሱ ለእነሱ ተደርቦ ሲመጣ እኔ ደግሞ እንደ አንድ ትግራዊት እህቴ ተደርቤ የመምጣት ግዴታ አለብኝ። አንድ ትግራዊት ሆና እዚህ social media ላይ ብቻዋን ስትቀጠቀጥ ቁጭ ብዬ አላይም። ከዛ ሲቀጥል ደግሞ የአረብ ሀገር ሴት ማለት ነው። ምክንያቱም አያቴ የአረብ ሀገር ሴት ስለነበረች ማለት ነው። ገባሽ? ይህንን የሚያወጣሁትን የአረብ ሀገር ሴት ሲል እኔ አያቴ የአረብ ሀገር ሴት ነበረች። Okay፣ ከስንት ዓመታት በኋላ አረብ ሀገር ሰርታ፣ ቤቷ ቤቶች ሰርታ፣ መኖሪያ ሰርታ፣ ድርጅት ሰርታ ነው ቁጭ ብላ።
አሁንም እኮ ለማቀሳሰብ ተነቀስከው እኮ ቃሉን፣ ይቅርታ አልኩበት።
በቃ አሁን ይኸውላችሁ አንድ ነገር፣ ስለ አረብ ሀገራት ይቅርታ ጠይቆ የመዳም ቅመሞች ይቅርታውን ተቀብለናል ብለዋል comment ላይ አለ።
እኔ አልተቀበልኩም። እኔ አረብ ሀገር ሴት ነኝ። እኔ አረብ ሀገር ሽንት ቤት የማጥብ ነኝ። እኔ አልተቀበልኩም። ይቅርታ ለምሳሌ ወጥቼ ልረግጠው እችላለሁ። አዎ።
ይኸውልሽ ዜዶ፣ ከይቅርታ በላይ ምንም ነገር የለም። እሺ ማሪ፣ ህዝብን አክብሪና ይቅርታ ተቀብለሽ ሰላም ወርዶ ነው የምትወጡት ከዚህ ቤት። አንደኛ አሁን የመዳም ቅመሞችን ይቅርታ ጠይቋል። ሁለተኛ አሌክስ አሁን ሌላ ምንድን የስደተኞች በባህር የሚሄዱትን ይቅርታ ጠይቋል። አሁን personally አሌክስን ይቅርታ ጠይቀው ከዛ አሌክስም አንተን ይቅርታ ይጠይቃል። ይቅርታ ተባባሉ። በቃ የሰው ልጅ እኮ ሲጣላ ቅቤ አይቀባባም እኮ፣ ማር አይቀባባም፣ ቅቤ አይቀባባም።
አሌክስ እንደዚህ እንደዚህ ነው የበደልከው ይበልና ምንድን ነው የበደልኩት? የበደልኩትን ነገር ካለ ይቅርታ ጠይቃል።
የትምህርት ማስረጃዬን ስለ post ክብኝ፣ የትምህርት ማስረጃዬን ስለ post
አልተማርክም፣ ተማር፣ ትምህርት አይጎዳም ስላለኝ
አዎ በቃ እኮ ትክክል እኮ፣ እሱን ስለ post ክብኝ ነው የከፋኝ።
By the way ወንጀልም ጭምር።
አንተም ደግሞ የአሳ ትራፊ ስላልከኝ የከፋኝ ብለዋል። አሁን ኪያ የአሳ ትራፊ ስላለክ ይቅርታ ይጠይቀሃል። አንተም personal information ኑን የትምህርት ማስረጃውን ስላወጣህበት ይቅርታ ትጠይቀዋለህ። በቃ ሴጣን ያፍራል፣ እናንተ ሰላም ትሆናላችሁ። ጸብ ምን ያደርጋል? ምን ትጠቀማላችሁ ከጸብ? Energy ያችሁን ይበላባችኋል። ወጣትነት energy ያችሁን ይወስድባችኋል እኮ guys።
ማለት እኔን ለመጉዳት ያን ያህል ርቀት መሄድ፣ even ዶላር ከፍሌ እንዳመጣሁ
በቃ whatever ያምጣው ኪያ፣ whatever ያምጣው፣ የአሳ ትራፊ ተናደደና ያንን አደረገ።
ስትለኝ ዶላር አይደለም በሺዎች በፍራንክን ከፍዬ አመጣዋለሁ። ምን አገባህ ስለ ገንዘብ?
ስለዚህ የአሳ ትራፊ ስላልከው
እኮ ለእኔ ብሎ እኮ ነው ያመጣውና you gotta say sorry, bro.
እኮ ይኸውልህ የአሳ ትራፊ ስላልኩህ ይቅርታ በለው። እሱም ደግሞ መረጃ ስለ post ኩ ይቅርታ ይበልክ፣ ፋይል ይዘጋ። ወንዶች ደግሞ ነገር አያከሩም። እናንተ ወንድ ልጆች ናችሁ፣ ነገር አታከሩ። ወንድ ልጅ ቶሎ ነው የሚፈታው።
እኔማ ቀለል ቀለል አድርጌ
ፍቱ በለው። እኔ የአሳ ትራፊ ስላልኩህ ይቅርታ በለው።
አው እኔ ብያለሁ እኮ እሱን ብቻ ሳይሆን እንደውም በዛ በሚያልፉት በወንድም እህቶቼ ስም sorry ብያለሁ።
አዎ እሺ።
እዛ ላይ
አሌክስ በቃ የትምህርት ማስረጃ ስለ post ኩብህ sorry በለው።
እኔ እኮ እንዳልተማረ ለማሳወቅ ነው ያመጣሁት እንጂ
It's okay በቃ personal information ግን ዜድ mute እንትን አጥፊ፣ mute አታብሪ። Personal information ህን ስለ post ኩብህ ይቅርታ በለው፣ sorry በለው። እሱ sorry ብሎካል።
By the way አባቴ እዛው አንተ በጸበልህ እኔም በጸበሌ፣ እኔ እናንተ ከዚህ በኋላ አንተዋወቅም።
By the way ይቅርታ መባባል ማለት አብሮ ጓደኛ መሆን ማለት አይደለም። እኔ አይደለም ልንገርህ፣ አይደለም በአካል
ኧረ ወንድ ልጅ እንደዚህ ነገር አያከርም አሌክስ።
አይደለም አንተን ወደ ህይወቴ ሊመልስ
ማኒ እናንተ ኧረ በፈጣሪ እኔ ሴት ነኝ አክብሩኝ። ሴትነቴን አክብራችሁ እድሜንም አክብራችሁ ዝም በሉ አንዴ። አሌክስ ይቅርታ sorry አላለ፣ just say sorry just
ኧረ ቆየህ በጣም፣ ነቅለህ ውጣ።
አልወጣም። እንዲያውም ቁጭ እላለሁ፣ አንተ ትወጣታለህ።
ምን ጉድ ነው? ቆይ አሌክስ አንተ እሱ አሁን እኔ የአሳ ትራፊ ስላልኩ sorry አለ፣ in English sorry አለ። አራት word ናት። ከዛ አንተ
ልንገርሽ ሀቡ፣ ይሄ ወንጀል ነው የትምህርት information ያመጣኸው ብሏላ። ወንጀል ከሆነ ይክሰሰኝ። ለዚህ ደግሞ የትምህርት ማስረጃ ስላመጣው
ወንጀል ነው አይደለም ያለው፣ ገንዘብ ዶላር ከፍለህ ዶላር ከፍለህ ለምን ታመጣለህ ያለው?
በጆሮ እየሰማሁ
እየተንጫጫችሁ ቤት በኩል ስማ። ቆይ ላይ
ስሚ ልንገርሽ ሀቡ፣ ልንገርሽ ሀቡ፣ ልንገርሽ፣ የሌላውን ብሔር ተወላጆች በንግግሬ የተቀየማችሁ ካላችሁ ይቅርታ። ይሄን ወረቀት document አመጣኸው ብሎ ይቅርታ ጠይቅ የምትይኝ ከሆነ ግን ሀቡ ዛሬም አልጠይቅም፣ ነገም አልጠይቅም። እንዳልተማረን ያሳወቅኩት በቃ ማርያም፣ እኔ ከዚህ በኋላ ከዚህ ሰውዬ ጋር ምንም አይነት መነጋገር አልፈልግም።
ልንገርህ እኔ ሀቡ ቆይ ቆይ ሀቡ አንዴ እናሳጥርና ይሄ በጣም መቁሸሽ እና መውረድ ነው።
ወደዛ
Edit እያደረጉ የሰውን document ሂዶ edit አድርጎ አምጥቶ መለጠፍ whatever ስሜን ነው አምጥቶ የለጠፈው። No, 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 no ሀቢባ፣ እኔ ስሰማሽ
አንተ የሚጠበቀውን ይቅርታ ጠይቀሃል አይደል?
Yes፣ ግን ደግሞ አንድ ነገር ልንገርሽ፣ እኔ ላስተላልፍና ልውጣ፣ እኔም ልጨርስና ከዚህ ይል አውርደ ለጠፍ ማለት
እዚህ የምትሳደቡ ማለት ነው። እኔ እዚህ የምትሳደቡ አልሰማችሁም። እርር በሉ ከብቶች።
Mute አድርጊ ዜዶ፣
ይኸውልሽ ከእንደዚህ አይነት ሰው ጋራ እኔ ትንሽ ይከብደኛል። ሀቡ የሚባል ነገር አለ።
No, በመጀመሪያ ኪያ
ቆይ አንዴ ሀቡ፣ እኔ ላስተላልፍና ልውጣ። የኔ እናት፣ የሰውን document እየቀነሰ፣ ነጥብ እየቀነሰ፣ edit እያደረገ አመጣ እንጂ still እንደተማርኩ ነው የሚገልጸው። አሁንም ቢሆን እኔ ይቅርታ የጠየቅኩት ወንድም እህቶቼ በዛ በኩል አልፎ ለሚሄዱት እንጨት አልሰድም ቁስላቸው ላይ ብዬ ይቅርታ ብያለሁ፣ በባህር ለሚወጡት። እሱን ግን ወደ ትምህርት ቤት ሂድ ያልኩትን አልጠየቅኩም አይደለ? አሁንም ቢሆን የኔን edit ማድረጉን እንኳን ትምህርት ይጠይቃል። Edit እንኳን የተማረ edit ሊመስል ይችላል። ነጭ ወረቀት ነው እንደ ሀቡኮ 10ኛ ክፍል አንቺም ታውቂዋለሽ፣ ዲዛይኑን ምናምን አድርጎ አመጣና እኔን ስም ለማጠልሸት በዛ ልክ በሄዱ ተሳቅበት። በጣም like ሰው ሁሉ ናቀው። አሁንም እኔ በዛች ባጠፋሁት ይቅርታ ጠይቄዋለሁ። ይቅርታ ተጠየቅኩኝ ማለት ራሱ even ይቅርታ ቢጠይቀኝ ወደ ህይወቴ መልሰዋለሁ ማለት አይደለም። ገባሽ? ለምን መሰለሽ ዛሬ በዚች አክል ተቀራርበን ይሄን ያህል ሊጎዳኝ የመጣው ነገ ደግሞ ብዙ ነገርን share ባደርግ ደግሞ ምን ያህል እንደሚጎዳኝ like በጣም ግልጽ ነው። ይሄ ገባሽ አይደለ? ስለዚህ ከዚህ በኋላ እንደውም ከኔ ተማሩ ሌሎቹ እያልኩ እየተናገርኩኝ በዚሁ ጋር ያበቃል። እሱም ባለበት እኔም ባለሁበት አላቆ አያውቀኝ ሰላም ይቀጥላል ማለት ነው። ገባሽ? የዘድን ደግሞ ዘድ ጋራ የነበረኝ ችግር personal ችግር አይደለም፣ እንደ ማህበረሰብ ነበር። ማህበረሰቡን ይቅርታ ጠይቃለች፣ ጨረስን። ከኔ ጋራ ያላት ችግር ደግሞ ካለ ስትሳደብ ውላ ታድራለች፣ ጎሮሯ ይደርቃል እንጂ እኔ መልስ የሚመልስ አይነት ሰው አይደለሁም። ምክንያቱም እንትኔ አይፈቅድልኝም፣ ያለሁበት level አይፈቅድልኝም፣ የተሸከምኩኝ የትምህርት document አይፈቅድልኝም። Thank you ሀቡኮ፣ በጣም ነው የማመሰግነው። እጅግ Have a great night.
እኔ አልጨረስኩም ኪያ። በመጀመሪያ ደረጃ ስነ ስርዓትህን በጣም አደንቃለሁ። ለይቅርታ ልብክ ቶሎ ክፍት መሆኑን፣ በእያንዳንዱ ነገር ይቅርታ ጠይቅ ስትባል በትህትና ይቅርታ መጠየቅህን፣ ይሄ ስነ ስርዓትህን፣ አስተዳደግህን፣ ለሰው ያለህን ክብር ያሳያልና አመሰግናለሁ። ሳትጮህ ረጋ ብለህ እያንዳንዱ ነገር ስታስረዳ ስለነበር፣ ማስረጃ ስጠይቅህ እያንዳንዱ ማስረጃ በቪዲዮ ስትልክ ስለነበረ አመሰግናለሁ። እና ከዜድ ጋር ያላችሁን personal ብትፈቱ፣ የማህበረሰብ ጉዳይ አልቋል። ከዚህ በኋላ ዜድ በማህበረሰብ ጉዳይ የምትጠየቅበት ነገር አይኖርም። ምክንያቱም ማህበረሰቡን ይጠይቃች ተዘግቷል ፋይል። አንተ ጋር ግን የግል ጉዳያቸው
Even የሚነካት ሰው ካለ ነው ያለውላት።
ጥሩ ብትፈቱ፣ ከዜድ ጋር አሁን ሰላም ብታወርዱና ይቅርታ ተጠያይቃችሁ ፋይላችሁን ዘግታችሁ ብትወጡ ደስ ይለኛል።
እኔ ከእሷ ጋር ምንም ችግር የለብኝም። ያለውን ነገር ከማህበረሰብ ጋር ፈታለች። ከኔ ጋር ደግሞ ያለውን ነገር ምንም ብታደርገኝ እንኳን መልስ አልሰጣትም። ምክንያቱም የሴት ልጅ አክባሪ ነኝ እኔ፣ እጅግ በጣም ሴት ልጅ አከብራለሁ። መልስ አልሰጣትም። Thank you so much ሀቡኮ፣ ስላከበርሽኝ እጅግ በጣም ነው የማመሰግነው። Have great night። ቀን የሆነው ደግሞ እናንተ ጋር have great day። Yeah, bye bye።
ሰላም። ፍርድ ቤቱ ፋይሉን ዘግቶ ወደ ቢሮ ያስገባል። ይሄኛው ልጅ ነው ዜድን አንገቷ
ሰላም በያላችሁበት ሰላማችሁ ብዝት ይበልልኝ። ያው እንግዲህ ዛሬ ዜድና ኪያ አሞራው ታርቀዋል ማለት ነው። የታረቁት ግን እርስ በርስ ሳይሆን ማህበረሰብን ተናግረሻል፣ ማህበረሰብን ያው ብዙ ነገር ብለሻል በሚለው ነበር የቀረቡትኝ። ከዛ ዜዶ እኔ የተናገርኩት ነገር እንቁርቲና ዳልቻ ወደ ማዳጋስካር ይሄዱ አንፈልጋቸውም ስላልኩኝ የኦሮሞን ሕዝብ ነው የተናገርሽው ካላችሁ የኦሮሞ ማህበረሰብ ይቅርታ አድርጉልኝ፣ በማወቅም ይሁን ባለማወቅ ይቅርታ አድርጉልኝ ብላ ያው ይቅርታ አድርጋለች ማለት ነው። ግን የተሄደበት ርቀት በጣም ሩቅ፣ በጣም ከባድ ነው። እውነት ለመናገር ዳልቻ ከተናገረው ንግግር ኪያ ራሱ እኮ በፊት በጣም ይናገር ነበረ። በጣም አማራን እንዴት እንደሚናገር ነበረ ኪያ፣ ደቡቦችን ምናምን በጣም ብዙ ነገር ይናገር ነበረ ኪያ ማለት ነው። አሁን ግን ያው ተቀይሬያለሁ፣ እኔ ማህበረሰብን አልናገርም ብሎ ያው ወጥቶ እንትን አይልም፣ እንደ በፊቱ አይናገርም። እና ይቅርታ ብላለች። ዜድ ያው ወረቀት የላትም። ፖሊስ ሁላ ቤቷ መጥቶ ነበረ፣ ግን እሷ ያለችው ወደ ሌላ ሩቅ ቦታ ነው ያለችው።
ያው ይቅርታ ብላለች። ከዛ በመቀጠል ደግሞ ኪያ ላሞራው አንተን የሚደግፉ እኮ ነአም ማዳም የሚሉ ናቸው፣ የማዳም በጎች ናቸው ብሎ ነበረ። ያው ይቅርታ ጠይቋል። ሁሉም መጫወቻ ነው የሚያደርገን። በነገራችን ላይ አረብ ሀገር ያለነውን እኔ ግርም ነው የሚለኝ። በጣም ብዙ ሰው በእኛ ነው የሚፈምሱት፣ በእኛ ነው ብዙ ነገር የሚያገኙት። ግን እኔ እንጃ እንዴት እንደሚንቁ፣ ክብር የላቸውም። ከዛ ደግሞ የአሳ ትራፊ ብሎት ነበረ። እሱንም ይቅርታ ብሏል። ያው ቪዲዮ ላይ ስላለ ታዩታላችሁ ማለት ነው። በመቀጠል ግን እኔ የዜድ live ላይ ነበርኩ። Live ላይ ገብታ ስትናገር እኔም እየሰማው ነበረ። ምንድን ነው ዳልቻና ዳልቻ የትግራይ በቃ ሲጀመር የማይናገረው ማህበረሰብ የለም። ዳልቻ ታውቃላችሁ። እንደዛ የትግራይን እናቶች እንደዛ ሲናገር ነው አንተ ኦሮሞ አይደለህም፣ የኦሮሞን ሕዝብ አትወክልም፣ አንተና ልዕልቲ እንቁርቲ ወደ ማዳጋስካር መሄድ ትችላላችሁ ብላ ስላለች ነው እንግዲህ ማህበረሰብን እንደ ማህበረሰብ ተናግረሻል ይቅርታ በይ የተባለችው። ያው ይቅርታ ጠይቃለች። በዚህ ልክ ግን ማሳደድ ጥሩ ነው ብዬ እኔ አላስብም። ዛቻው በቃ ብር ልካለው ምናምን ማለቱ እሱ ትንሽ ከበድ ይላል። በነገራችን ላይ ቤሩት ላይ ያው ካለው ሁኔታ አንጻር እንትን እንዴት ነው ህጉ ጥብቅ ያለ አይደለም። በነገራችን ላይ ፖሊሶቹን መሸወድ ይቻላል ምናምን ማለት በገንዘብ እንትን ማለት ይቻላል እና በጣም አስቸጋሪ ነው ቤሩት ላይ፣ እንደ በፊቱ አይደለም። ከዛ ጦርነት በኋላ ትክክል አይደለም እና ግለሰብ ሲሰደብ ደግሞ በብሔር የሚነሱ በጣም ነው ግርም የሚለኝ፣ በጣም ማለት ነው። ዜዳው እንዳልቻ ነው የተናገረችው። እንዴ ዜድ ማን ነው ልዕልቲና ማን ነው ያ ወደ ማዳጋስካር ሂዱ ስላለች የኦሮሞን ሕዝብ አልጠራችም አላለችም። እኔ በዚህ እንትን ማለት ይሄን ያክል መሳደድ አለባት፣ ይሄን ያክል ቤቷን ለቃ እስክትሄድ ድረስ የሚያደርስ ነገር የለም። ለምን እንዴ እኔ ስንቱ ስንቱ ነው እየተሳደበ የሚውለው ህዝብን ማህበረሰብን። እንደውም ዜድ ምንም እኮ አላለችም፣ ግን ያው ቦታም ስለማትሰጣቸው ለዛ ነው እንደዚህ ጥብቅ አድርገው የያዟትኝና እልህ ይቅርታ በይ ተብላ ይቅርታ ያለችበትን ቪዲዮ 24 ሰዓት እንደሞላው ይሁን ብቻ እንትን አደረገችው፣ እንዳይታይ ያደረገችው። ወደ 500,000 ሰው አይቶት ነበረ። ወደ 500,000 ሰው አይቶት ነበር እና እሱን አጠፋችሁ ማለት ነው። ከዛ ህምኪያ ምን አለ፣ ቪዲዮውን አጥፍተሽ አይደለም፣ ለምን አጠፋሹ? ድጋሚ በጭንቅላትሽ ተተክለሽ ቆመሽ ይቅርታ ትያታለሽ ሲላት እልህ ያዛት። በቃ ቤቷን ለቃ ወደ ገጠር ሄደች ማለት ነው ዜድ። እና እኔ እንጃ፣ እኔ ከኢትዮጵያ ውጭ የምትኖሩ ሰዎች ህዝብና ህዝብን እንትን ባትሉ ጥሩ ነው። ህዝቡ ለራሱ የኦሮሞም ህዝብ አጠቃላይ የኢትዮጵያ ህዝብ በችግር ነው ያለው እኮ፣ ማን የደለዋል? ሁሉም ችግርተኛ ነው። እኔ እኮ ግርም የሚለኝ ነገር እንዲህ በአሁኑ ሰዓት ጠግቦ የሚበላ ባለሀብትና እንግዲህ ያለው ነው፣ ያለው ሰው ነው በቃ ጠግቦ የሚበላው። እንዲህ ደሃ ምን አለው? 1 ኪሎ ቡና እኮ 100 ምናምን ብር፣ 100 አልኩኝ ወይ፣ 1 ኪሎ ቡና 1000 ምናምን ብር የገባ ጊዜ፣ ስኳር 130 140 ብር 1 ኪሎ ያለበት ጊዜ ነው። ድሃ አስቡት። እና በዛ ልክ ነው ውዶቼ። ጸብ ለማንም ለምንም አይሰራም። በጣም ከባድ ነው። እኔ እንጃ ሲጀመር እንደ ህዝብ በቃ አሁን ዳልቻ መጠየቅ አለበት። ልክ እንደዛ እንደ ራስታው እንደ ማን ነበረ ልጃሬድ አሁን አስባችሁታል እንዴት እንደተናገረ ምናምን፣ ይኸው ታስሮ ወጣ። ከዛ በኋላ ተናግሮ አያውቅም። ዳልቻም እንደዛው እንዴ ዳልቻ እኮ እንዴ ካፌ ሆቴል እኮ ቁጭ ብሎ የሚራገጥ የሚናገር እኮ ነው። ማንንም ብዙ ጊዜ ታዩታላችሁ፣ በጣም ብዙ ጊዜ ታዩታላችሁ መቼስ። እና እሱ ምንም ሳይደረግ ዜድ ግለሰብን ተናገረችና በዚህ ልክ መወቀስ አለባት። ይቅርታ ተጠይቅ፣ ተንበርክካ በጭንቅላቷ ተተክላ ይቅርታ ትጠይቅ ምናምን፣ እኔ እንጃ፣ በጣም ከባድ ነው። የኦሮሞ ወጣቶች፣ ኦሮሞዎች እና ኤምባሲዎች አንድ ሁኑ፣ ተደራጁ ምናምን። እንደ ኤምባሲው የኦሮሞ ነው እንዴ? የኢትዮጵያ ነው ኤምባሲው። የኤምባሲ የኢትዮጵያ ነው። ከኦሮሞ ጋር ምን አያያዘው? ብዙ ነገር አለ። ስለዚህ ለህዝቡ ሰላም ብትሰጡት ጥሩ ነው። አብሶ ደግሞ ኢትዮጵያ የሚኖሩ ተጋብተው ተዋልደው የሚኖሩ በጣም ብዙ ናቸው። እነሱን ባትረብሿቸው ጥሩ ነው ነው የምለው እኔ። አትረብሿቸው። እውነት እንደ ኢትዮጵያዊ ሆኖ ያልተቀላቀለ የለም። እንደው ያልተቀላቀለ ከስንት አንድ ብታገኙ ነው። ሁሉም ቅልቅል ነው። ስለዚህ ራሳችሁን ብታስከብሩ ጥሩ ነው። አብሶ ከኢትዮጵያ ውጭ የምትኖሩ ሰዎች እንደው ስነ ስርዓት ቢኖራችሁ ጥሩ ነው። እናንተ እናቴ የሚያምር አልጋ ላይ ትተኛላችሁ። ምግብ ርካሽ ነው። በ5 ብር በምናምን የፈለጋችሁትን መመገብ ትችላላችሁ። ኢትዮጵያ ግን 1000 ብር፣ በ1000 ብር እንዴ በየአይነት ስንት ነው? 700 800 ብር ነው በየአይነት። አስቡት እንግዲህ፣ ምንም ሁሉም ነገር ዋጋ ያጣበት ዘመን ላይ ነው ያለነው። ህዝቡ ጠግቦ ሳይበላ በፖለቲካ በግለሰብ ደረጃ እያነሳችሁ ህዝቡን ስቃይ ውስጥ ባትከቱት ጥሩ ነው ነው የምለው። እውነት ሲጀመር የሚሰማ የለም። በነገራችን ላይ ቲክታክም ሆነ ዩቱብ በፌስቡክም live ላይ ሲገቡ ማህበረሰብን ካልተናገሩ፣ በቃ አንዱን ከአንዱ ካላማቱ ገንዘብ አያገኙም። ለዛ ነው ግርም ይለኛል። አንድ ሰው እንግዲህ ሌላን ሰው ስለተናገረ መጥፎ ነገር gift የሚሰጠው ብዛቱ አስቡት። ስለዚህ ከራሳችሁ ጋራ ብትሆኑ ጥሩ ነው ባይ ነኝ እኔ። እንደኔ እኔ ከኢትዮጵያ ውጭ ነኝ፣ እኔ አለኝ፣ እንደዚህ ማድረግ እችላለሁ፣ እንደዚህ ማድረግ እችላለሁ ምናምን ብሎ ከመፎከር ይልቁኑ ሰላም ስበኩ። በቃ እኛ እንደዚህ እንደዚህ ሆነን የተጣላ ነው፣ እናንተ ደግሞ መጣላት የለባችሁም እያላችሁ ሰላምን ስበኩ። አብሶ ብዙ follower ያላችሁ፣ ብዙ subscribe ያላችሁ ሰዎች ለማህበረሰቡ ጥሩ ነገር ብታስተላልፉ እላለሁኝ እኔ። ጥሩ ነገር ብታስተላልፉ። በጣም ከባድ ነው ያለንበት ጊዜ፣ ሁኔታው ምንም አስተማማኝ አይደለም። እዚህ ጋር አሁን ማዳም ቤት ራሱ፣ አረብ ቤት ራሱ እኔ አስቡት፣ በቃ ሁለት የተለያየ ወይ ሶስት አራት የተለያየ ብሔር አንድ ላይ መስራት እየቻለ አይደለም እንደ በፊቱ እንዴ። በጣም ብዙ ችግር አለ። ውስጡ ስትገቡ ብዙ ችግር አለ። እርስ በርስ ይጣላሉ። ማዳም ቤት እንግዲህ አረብ ቤት ሆነው እርስ በርስ ይጣላሉ። እኔ በጣም ብዙ የኦሮሞ ልጆች ጓደኞች አሉኝ። በጣም ምርጥ ምርጥ፣ በጣም ባለውለታዬ፣ እውነት ፈሪሃ እግዚአብሔር ያላቸው። በነገራችን ላይ ሚዲያ ላይ የማይወጡ ሰዎች በብዛት በጣም ጨዋ ናቸው። ከየትኛውም ብሔር ብሔረሰብ ሚዲያ ላይ የማይወጡ ስላችሁ ዝም ብለው ማየት ብቻ ማየት። እውነት እኔ አሁን ነፍ የኦሮሞ ልጆች፣ የትግራይ ልጆች አሉ። ቲክቶክ ያያሉ፣ አየት አየት ያደርጋሉ፣ ዝም ብለው ያልፋሉ። እነዚህ የሚሳደቡትንም የማይረቡ ምናምን ብለው ዝም ብለው ትተዋቸው ይወጣሉ እንጂ እንትን አይሉም። አንዳንዶች ደግሞ አሉ ስራ ሳይጨርሱ live ላይ ገብተው በቃ ስለ ፖለቲካ፣ ቤት እያጸዱ ስለ ፖለቲካ የሚያወሩ ብዙ ናቸው። እውነት እኔ ገጥሞኝ ስለሚያውቅ ነው። ብዙ ጊዜ ገጥሞኝ ስለሚያውቅ ነው። ይሄ ውጤት የማን ነው? Social media ላይ ታዋቂ ነን የሚሉ፣ ብዙ follower ያላቸው፣ ተሰሚነት ያላቸው እነሱ አጀንዳ ይረጫሉ። ከዛ በቃ ይቀባበለዋል ደግሞ ከታች ያለው። አበቃ አለቀ ነገሩ። በእንደዛ ነው ሰው እንትን እያለ ያለው እንዴ።
እንኳንስ ግርም ነው የሚለኝ እውነት። አንዳንዶቹ በሃይማኖትም ይጣላሉ። የአንድ ብሔር ሆነው ማለት ነው። አንድ ብሔር ሆነው በሃይማኖት ይጣላሉ፣ በሆነ ነገር ይጣላሉ። እንዴ እኔ እኮ ግራ ገባን እኮ ዘንድሮ፣ አብሶ የዘንድሮ በጣም የተለየ ነው። እዛ ማህበረሰብ በላይ በታች እያለቀ ነው። Social media ላይ መጥተው እየበሉ ፊት ለፊታችን የፈለጉትን እየጠጡ የፈለጉትን እየበሉ live ላይ ተቀምጠው ተዘፍዝፈው እዛ ያለውን ድሃ ማህበረሰብ ስቃይ ውስጥ መክተት ተገቢ ነው ብዬ እኔ አላስብም። ጥሩ አይደለም። ለህዝቡም ብታዝኑለት ጥሩ ነው። እግዚአብሔርን ለህዝቡ ብታዝኑለት ጥሩ ነው። እናንተ እናቴ ከኢትዮጵያ ውጭ ያላችሁ አብሶ ኤሮፓ ሀገር ያላችሁ ጥግብ ያላችሁ ናችሁ። በጣም ጥግብ ያላችሁ። ስለዚህ ስርዓት ያዙ እና ስርዓታችሁን ብትይዙ ጥሩ ነው። በቃ gift ለማግኘት የሆነ ነገር ለመሰብሰብ ብላችሁ ራሳችሁን ዝቅ ባታደርጉ ጥሩ ነው ነው የምለው እኔ እንደኔ። እና መታረቃቸው ዜድም ይቅርታ ማለቷ ጥሩ ነው። ግን ይተዋት በቀላሉ የሚተዋት አይነት አይደለችም። ምክንያቱም በቃ ሲወራበት የነበረ ነው። በዋትሳፕ በቴሌግራም ምናምን ብዙ ድርጅት አለ ተደራጅተው ነው። በቃ በጣም አስቸጋሪ ነው። እኔ እንደኔ ግን እንደኔ ዜድ እዛው ያለችበት ቦታ ብትቆይ ጥሩ ነው። ወደ ገጠሩ ነው አሁን ያለችው እኮ አስቡት። ትናንትና ፖሊስ መጥቶ ነበር አሉ። እቤቷ ፖሊስ መጥቶ ነበረ። ስለዚህ ከምያዝ ብላ ደግሞ እሷ ወደ ገጠር ሄደች። አሁን ያለችው ገጠር ነው። እንደኔ እንደኔ ብትረጋጋና ከዛ ሌላ ቤት ሌላ ቦታ ቀይራ እቃዎቿ ምናምን ካስገባባች በኋላ ብትመለስ ጥሩ ነው እንጂ በፊት የነበረችበት ቤት ካለ የምትኖር ከሆነ በጣም አስቸጋሪ ነው። ያለችበት አካባቢ ልክ እንደ ኢትዮጵያ ነው። እውነት ልክ እንደ ኢትዮጵያ ቤት የሆነ የተያያዘ ነው። ቡና ይፈላላሉ፣ ቡና ይጠጣጣሉ ምናምን እንደዛ ናቸው ቤሩት። በዛ ላይ ህግ የለም፣ ህግ የለም ቤሩት ላይ። ህግ የምትጠብቁ ሰዎች ህግ ማለት አሁን ላይ ያው ጦርነት ምን የሆነ እንትን ስላለ አስቸጋሪ ነው። በዛ ላይ ዜድ ወረቀት የላትም። ወረቀት ስለሌላት እስክታሰራ ድረስ አስባችሁታል። እንደዚህ ተከሰሻል ተብላ ከዛም ደግሞ ህገወጥ ሆና ቢይዟት ትታሰራለች። ከዛ ወደ ኢትዮጵያ ትገባለች። ከኢትዮጵያ ደግሞ ይቀበሏታል። በቃ ተያይዞ ገደል ነው የሚሆንባት። እና ለማንኛውም ይሄን ይመስላል ውዶቼ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ ውዶቼ። ስደት ላይ ያላችሁ እህት ወንድሞቼ በያላችሁበት እግዚአብሔር ይጠብቃችሁ፣ ሀገራችንን ሰላም ያድርግልን፣ በሰላም ሀገራችን ለመግባት ያብቃን እላችኋለሁ ውዶቼ። በሰላም ቤተሰቦቻችንን ለማግኘት ያብቃን። እና ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱን። Bye bye። ደህና ደሩ።